ዛሬም እንግዲህ ጌታን ልናመልክ በዚህ ስለተገናኘን ዛሬ የምንማረውን ትምህርት፣ እግዚአብሔር የሚያስተምረንን ትምህርት ጌታ እንዲያስተምረን አብረን እንጸልይና ወደ ትምህርታችን እንሄዳለን። ቅዱስ አባቶ እናመሰግንሃለን፣ አንተ እጅግ መልካም አምላክ ስለሆንክ ይህን ጊዜና ሰዓትም ስለሰጠህን። ጌታ ሆይ አንተ አስተምረኝ፣ እኔንም ወገኖችንም አንተ አስተምር። እያንዳንዳችንን ጌታ ሆይ ያንተን ሀሳብ አሳየን። እንደሚገባ ሆነን ደግሞ ያንተን ቃል መከታተል እንድንችል እንድትረዳን በኢየሱስ ስም እንለምናለን። ክብርና ምስጋና ሁሉ ለአንተ ይሁን፣ በጌታ በኢየሱስ ስም አሜን። Influential Christian ወይም ተጽዕኖ ፈጣሪ ክርስቲያን ክፍል 1 ነው ዛሬ የምንመለከተው። እኛ ክርስቲያኖች ተጽዕኖ ፈጣሪዎች ብንሆን ኖሮ በዓለማችን ላይ ምን ይፈጠር ነበር? አሁን እንደምናየው ይሆን ነበር ወይ? ተጽዕኖ ፈጣሪዎች ብንሆን በቤተሰባችን ላይ፣ በሀገራችን ላይ፣ አጠቃላይ በራሳችን ላይ እንኳን ተጽዕኖ ፈጥረናል ወይ? ይህንን እንድናይ ነው የምንፈልገው። ተጽዕኖ ፈጣሪ ክርስቲያኖች ሆነን ቢሆን ኖሮ በትዳራችን ላይ፣ በቤተሰባችን ላይ፣ በልጆቻችን ላይ፣ በሀገራችን ላይ ተጽዕኖ የምንፈጥር ሆነን ቢሆን ኖሮ ምንድነው ውጤቱ? ምን ይሆን ነበር? የምናየው ነገር ሁሉ እንዴት ሊሆን ይችል ነበረ? እኛ እግዚአብሔር ሲጠራን ተጽዕኖ ፈጣሪዎች እንድንሆን ነው። መጀመሪያ ሲመርጠን፣ ሲጠራን፣ ሲያድነን፣ በምድር ላይ ሲያኖረንም ተጽዕኖ ፈጣሪዎች እንድንሆን እግዚአብሔር ይፈልጋል። እንደ ክርስቲያን ያንተ ወይም ያንቺ የእያንዳንዳችን ተልእኮ ምን ይመስላል? ምን እንደሆነ ታውቃላችሁ? ተልእኳችሁ ምን እንደሆነ፣ ዓላማችን ምን እንደሆነ እናውቃለን? ብዙ ሰዎች የተገለጸ ተልእኮ የላቸውም። ብዙ ሰዎች የሚያደርጉትን ወደፊት የሚያደርጉትን ነገር ወይም በሕይወታቸው ውስጥ ሊገጥማቸው የሚችለውን ነገር ወይም ሊያደርጉት የሚያስቡትን ነገር አያውቁትም። በደመነፍስ እንደዚሁ ይመላለሳሉ። አንድ ነገርን ለማከናወን እየሞከሩ ያለውን ነገር ግን በግልጽ ካልተረዱት ለማከናወን ከባድ ነው። ወደፊት የምናደርገውን ነገር ካላወቅን፣ ዓላማችንን ካላወቅን፣ የምናደርገውን ነገር የማንረዳ የማናውቅ ከሆነ ለማድረግ አንችልም። ምክንያቱም ዓላማ ሊኖረን ይገባል ማለት ነው። ለቤዛ ባፕቲስት መጽሐፍ ቅዱስ ቤተክርስቲያን የሚስዮናዊ መግለጫ ያዘጋጀችውም ለዚህ ነው። ሁላችንም አማኞችን ምን እንደሆንን እንድትረዱ ወይም ዓላማችን ምን እንደሆነ እንድትረዱ እንፈልጋለን። የቤዛ ባፕቲስት ቤተክርስቲያን ዓላማ ምንድን ነው? የእያንዳንዳችን ዓላማ ምንድን ነው? የእኛ ተልእኮ በመንፈሳዊ ጨለማ ውስጥ የሚኖሩትን ወዳጆቻችንን ክርስቶስ ኢየሱስን እንዲያውቁ ማድረግ ነው። ሌላ ምንም ዓላማ የለንም። የቤተክርስቲያናችንም ዓላማ በግላችንም የሁላችንም ዓላማ ሊሆን የሚገባው በጨለማ ውስጥ ያሉት፣ በተለያየ ጭንቀት ውስጥ፣ በተለያየ መከራ ውስጥ ያሉ ሰዎች ክርስቶስ ኢየሱስን እንዲያውቁና ክርስቶስ ኢየሱስን አውቀው ደግሞ መድኃኒታቸው እንደሆነ፣ ክርስቶስ ፍቅር እንደሆነ፣ ጌታ እንደሆነ አውቀው ያንን ጌታ እንዲከተሉት ማድረግ ነው። በቀላሉ ለማስቀመጥ ወይም በአጭር ቋንቋ በአጭር ቃል ለመናገር አምላካዊ ተጽዕኖ ማድረግ ነው ያለብን፣ ወይም የክርስቶስን አይነት ተጽዕኖ ማድረግ ነው ያለብን። ክርስቶስን የሚመስል ሕይወት እየኖርን ያንን እንድናደርግ ነው የተጠራ ነው። ኢየሱስ ክርስቶስ ክርስቲያኖች በዓለም ላይ ሲኖሩ ተጽዕኖ ፈጣሪዎች እንዲሆኑ ይፈልጋል አይደል? እግዚአብሔር ክርስቲያኖች ተጽዕኖ ፈጣሪ እንዲሆኑ ይፈልጋል። ተጽዕኖ የምንፈጥረው በምንም አይደለም፣ በወንጌል ነው፣ በእግዚአብሔር ቃል ነው፣ እንደ እግዚአብሔር ቃልም በመኖር ነው። Influential ክርስቲያኖች ልንሆን ተጠርተናል። እንግዲህ ከኔ ጋራ ወደ ራእይ ምዕራፍ 3 ከቁጥር 15 እስከ 16 ያለውን ሐሳብ ሁላችንም መጽሐፍ ቅዱሳችንን አውጥተን እንመለከታለን።
በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ በሆነ ነበረ። ስለዚህም ለብ ስላልክ በራድ ወይም ትኩስ ስላልሆንክ ካፌ ልተፋህ ነው። ክርስቶስ ለሎዶቅያ ክርስቲያኖች ሞቃት ወይም ቀዝቃዛ እንዲሆኑ እንደሚፈልግ ነገራቸው። ሞቅ ያሉ እንዲሆኑ ወይም ቀዝቃዛ እንዲሆኑ ነገራቸው። ይህንን እንደሚፈልግ። ይህንን ሲል ምን ማለቱ ነው? ኢየሱስ ክርስቶስ እንደዚህ ሲል ምን ለማለት ፈልጎ ነው? ብዙዎች ሞቅ ማለትን ለወንጌል መነሳሳትን፣ ለወንጌል ስብከት ሁልጊዜ ራሳቸውን ማደፋፈርን ማነሳሳት እንደሆነ ይቆጥሩታል። ቀዝቃዛ መሆን ደግሞ ግድ የለሽ እንደመሆን ያስቡታል። ለማንኛውም ለመንፈሳዊ ክርስቲያናዊ ሕይወት ዋናው መሰረታዊ ነገር ወይም ያንን ለማስረዳት የተጠቀሰ ሐሳብ እንደሆነ ልብ ልንለው ይገባል። ክርስቶስ ሞቅ ካሉ ክርስቲያኖች ይልቅ ደንታቢስ ክርስቲያኖችን እንደሚመርጥ እየተናገረ ነውን? ሞቃት ብትሆኑ ወይም ቀዝቃዛ ብትሆኑ ይሻል ነበር ሲል ቀዝቃዛ የሆኑትን ወይም ሞቅ ያሉትን ከመሆን ይልቅ መካከለኛ ላይ ያሉ እንዲሆኑ እየፈለገ ይሆን? ክርስቶስ ለእርሱ በእሳት ውስጥ ብትሆኑ ይመረጣል ወይንም ለእርሱ ምንም ምላሽ የማትሰጡ ልትሆኑ ይመረጣል እያለ ነውን? ለክርስቶስ ወንጌል ወይም ለእውነት የማይደፋፈሩትን ወይም ያልተቀጣጠሉትን ክርስቲያኖች ምን ሊያደርጋቸው ነው? ይህንን ካለ ክርስቶስ በግልጽ በራድ ወይንም ሙቅ ብትሆኑ ደስ ባለኝ ነበር ብሏል። ለብ ብሎ መታየት ምን ዋጋ አለው? ወይም ምንድን ነው ትርፉ? ወደ ታሪካዊ ዳራው ስንሄድ ወይም እና ጂኦግራፊካዊ አውዱን በሚስማማ መልኩ ሙቀትና ቅዝቃዜ ለሚለው ሀሳብ ማብራሪያ ልስጥ። ሎዶቅያ በሌሎችም ሁለት አስፈላጊ ከተሞች ማለትም በቆላስያስ እና በሄራፖሊስ መካከል ትገኝ ነበር። ቆላስያስ በተራራዎች ጥግ ውስጥ ወደሚገኘው ጠባብ ሸለቆ ውስጥ ከፍታ ላይ የሚወርድ የበረዶ ጅረት ውሃን ታወጣለች። በሌላ በኩል ሄሮፖሊስ የምትባለው ከተማ ደግሞ በፍል ማዕድን ትታወቃለች። እነዚህ ምንጮች በሎዶቅያ ፊት ለፊት ባለው ገደላማ ላይ ሲወርዱ ከከተማው ወጥተው ዝቅ እያለ በሜዳው ላይ ሲፈሱ ይታያሉ። ውሃው ወደ ሸለቆ ወለል ሲደርስ ለብ እያለ የበሰበሰና የሚያቅለሸልሽ ሆኖ ይወርዳል። ስለዚህ ያ ቀዝቃዛ ወይም ሞቅ ያለ ውሃ እሱን ለመጠጣት አይቻልም። ወይንም ጉሮሮን የሚያደርቅ ጉሮሮን የደረቀ ጉሮሮን የሚያለሰልስ ቀዝቃዛ ውሃ የለውም። ወይንም ሞቃት ሆኖ እንደ ሄሮፖሊስ ከተማ ማዕድን ያለው እንደ ጠበል ሆኖ ወይም የሚፈውስ ፈዋሽነት የለውም። ስለዚህ ከሁለት አጉል ነው ወይም ከሁለቱም ለሁለቱም ለማንኛውም የማይጠቅም እንደሆነ ያሳያል። ስለዚህ የሎዶቅያን ቤተክርስቲያን ምንም የማትረባ ወይም ምንም የማትጠቅም እንደሆነ ለመውቀስ ፈልጓል። ይህንን ነው የተናገረው ጌታ ኢየሱስ ክርስቶስ። ወይም ሞቅ አላላችሁ ወይም ቀዝቀዝ አላላችሁ፣ በመካከለኛ ላይ ነው ያላችሁት። ክርስቶስ ሎዶቅያን የማትረባ ምንም የማይጠቅም ነው ሲል ከሷታል። በሎዶቅያ ቤተክርስቲያን የደረቀ ከንፈርና የደረቀ ጉሮሮንም የሚያስታግስ ከበሽታ ወይም የሚያድን መድኃኒትም የማትሰጥ በክርስትና ሕይወታቸውም ተገቢውን ሁኔታ የማይኖሩ ጥሩ ምስክርነት የሌላቸው እንደሆኑ ያሳያል። እንደሚገባ በክርስቶስ የማይኖሩ፣ እንደሚገባ ክርስቶስ ኢየሱስን የማያሳዩ፣ ለወንጌል እንደሚገባ የማይኖሩ፣ የተሰጣቸውን እውነት የተቀበሉትን ከጌታ የተቀበሉትን እውነት በትክክል ውጤታማ እንዲሆን የማይሆን ሕይወትን ይኖሩ እንደነበረ፣ በሙሉ ውጤታማ ያልሆነ እና በጌታም ዘንድ አስጸያፊ የሆነ ሕይወትን ይኖሩ ስለነበረ ከሁለት አጉል ሆነውበታልና ስለዚህ ልተፋሽ ነው ብሎ ይናገራል። ክርስቶስ በራድ ወይም ትኩስ ብትሆን እወድ ነበር ሲል ከመካከለኛነት ይልቅ ፍጹም ክህደት ይመጣል እያለ አይደለም። ከመካከለኛነት ይልቅ ፍጹም ክህደት ይሻላል። ከሃዲ መሆን ይሻላል። ዝም ብሎ ከመጓዝ ምን ጥቅም አለው? ይልቁንም የሎዶቅያ ክርስቲያኖችን ለማሳሰብ የፈለገው በማህበራቸው ላይ ተጽዕኖ እንዲኖራቸው ይፈልጋል። ሎዶቅያ ፍሬ አልባ ነበረች፣ ውጤታማም አልነበረችም። ስለዚህ ዋጋ ቢስ ነበረች። እኛ ክርስቲያኖች ምን አይነት ህይወት ነው መኖር ያለብን? የሎዶቅያ ቤተክርስቲያን ራእይ ላይ ተጽፎ እንደምናየው በጣም ሀብታም፣ በሀብቷ የምትታወቅ፣ የልዑል ዓይንንም ኩል የምታመርት፣ በምርቷ በጣም የምትታወቅ፣ ሱፍም በማምረት የምትታወቅ እንደነበረች፣ ዝነኛ የፍል ውሃም ጠበልም የምታመነጭ እንደሆነች ይነገራል። ቤተ ክርስቲያን ውስጥ ሶስት አይነት ሰዎች እንዳሉ መጽሐፍ ቅዱስ ይነግረናል። ሶስት አይነት ሰዎች፣ አንደኛው በእግዚአብሔር ቃል የሚቀጣጠል፣ የእግዚአብሔር ቃል በሚሰሙበት ጊዜ፣ የእግዚአብሔር ቃል ሲማሩ፣ የእግዚአብሔር ቃል ሲያጠኑ ሕይወታቸው የሚቀጣጠል ደስ የሚላቸው። ጌታ ኢየሱስ ክርስቶስ ለኤማሁስ መንገደኞች ቃሉን ሲነግራቸው፣ ስለሱ የተጻፈውን የትንቢት ቃል ሲነግራቸው፣ ቃሉን በሚነግረን ጊዜ እኮ ልባችን ይቃጠልብን ነበር አሉ። ልባችን ይቃጠልብን ነበር። ሌላው ደግሞ ቀዝቃዛ ልብ ነው። በማቴዎስ 24 ላይ ቁጥር 12 ላይ ስንመለከት ቀዝቃዛ ልብ ያላቸው ሰዎች ነበሩ፣ ደንታ ቢሶች። ሌላው ለብ ያለ ነው፣ ከሁለቱም ያልሆነ። ራዕይ ምዕራፍ 3 ቁጥር 16 ላይ ቅድም እንዳየነው ለብ ያለ። የትኛው መሆን ትፈልጋላችሁ? የትኛውን ብትሆኑ ነው ደስ የሚላችሁ? ፍጹም ቀዝቃዛውን፣ ለብ ያለውን ወይስ የሚቀጣጠለው? መቃጠል፣ በእግዚአብሔር ቃል መቀጣጠል እንደ ችቦ በእሳት ውስጥ መንደድ ማለት አይደለም። ግን በውስጣችን ውስጥ የእግዚአብሔርን ቃል ስንሰማ፣ ስለ እግዚአብሔር እውነት ስንሰማ ምን ያክል ልባችን ደስ ይለዋል? ምን ያክል ልባችን ይቀጣጠላል? ምን ያክል ለመንፈሳዊነት ራሳችንን እናዘጋጃለን? ለብ ያሉ ክርስቲያኖች በዚህ ዓለም መኖር ሁለቱንም የሚያገኙ ስለሚመስላቸው እንደፈለጋቸው ይኖራሉ። በሕይወታቸው ውስጥ በሚሆነው ነገር ሁሉ ምንም ደንታ አይሰጣቸውም። በሀብታቸው ወይም በዕለታዊ ሕይወት ኑሯቸው በዚያ ብቻ ሲመጻደቁ፣ በዚያ ብቻ ደስ ሲሰኙ፣ ዋናውን ነገር ግን የእግዚአብሔርን እውነት ግን ትተው በክህደት ውስጥ ያሉ አማኞችም አትሏቸውም፣ እውነተኛ ክርስቲያኖችም አትሏቸውም። ሕይወታቸው ግን በቃ ውሉ የጠፋበት ሆኖ ነው የምታዋቸው። ስለ መዳናቸውም እንኳን እርግጠኞች አይደሉም። እኔና እናንተ ግን በእግዚአብሔር ቃል ልንቀጣጠል ወይም vibrant ልንሆን ይገባል። የእግዚአብሔርን እውነት በምንሰማበት ጊዜ ሕይወታችን የሚቀጣጠል ሊሆን ይገባል። ደስ የምንሰኝ ልንሆን ይገባል። ዝም ብለን የምንተኛ ሰዎች መሆን የለብንም። የምንደክም ሰዎች መሆን የለብንም። እኛን እኮ እንድንነሳሳ ወይም እንድንቀጣጠል በእግዚአብሔር እውነት እንድንደፋፈር የሚያደርገን የእግዚአብሔር እውነት አለ። በኢየሱስ የምናምን ክርስቲያኖች እንደመሆናችን በመንፈሳዊ ሕይወታችን ለመቀጣጠል የሚያበቁን በቂ ምክንያቶች አሉ። ሮሜ ምዕራፍ 12 ቁጥር 11 ላይ ጌታን ለማገልገል በመንፈስ የጋላችሁ ሁኑ ይላል። ጌታን ለማገልገል በመንፈስ የጋላችሁ ሁኑ። ሌላው በመንፈስ የነቃችሁ ሁኑ በጸሎት።
በህብረተሰባችን፣ በባህላችን፣ በዓለማችን ላይ ተጽዕኖ እንድናደርግ ተጠርተናል። ሌላው ቀርቶ በቤተሰባችን ላይ እንኳን ተጽዕኖ እንድናደርግ ተጠርተናል። በልጆቻችን ላይ ተጽዕኖ እንድናደርግ ተጠርተናል። በጎ ተጽዕኖ ነው፣ መጥፎ ተጽዕኖ እያልኩ አይደለም። Influential የሚለውንና effective የሚለውን ስተረጉም አየችኝና ልጄ እንዲህ ለምንድነው ተጽዕኖ የምታመጣው ምናምን አለች። ሩት ማለት ነው። አይ መልካም ተጽዕኖን ማምጣትን ነው እንጂ ክፉ ተጽዕኖ ማምጣት አይደለም። ስለዚህ influential Christian የሚለውን ነው ለመተርጎም የፈለኩት እያልኩ እያስረዳኋት ነበርና በጎ ተጽዕኖ የምናመጣ በዓለም ላይ ሰላም እንዲሆን ይህ ሁሉ ጦርነት፣ ይህ ሁሉ ረብሻ፣ ይህ ሁሉ ስቃይ፣ ይህ ሁሉ ሞት እኛ ክርስቲያኖች ተጽዕኖ ካለማምጣታችን የተነሳ እንደሆነ ታውቃላችሁ ነው እኮ። ተጽዕኖ እኮ አምጪዎች ስላይደለን እኮ ነው። እንኳን ለውጭው ዓለም በውስጣችንም እንኳን በቤተክርስቲያን ውስጥ ተጽዕኖ ማምጣት አቅቶን ይታያል። እርስ በርሳችን ለወንድሞቻችን ልብን የሚያሳርፍ ሕይወት እየኖርን አይደለም። ስለዚህ ችግሩ ይቀጥላል። ማቴዎስ ምዕራፍ 5 ላይ ከቁጥር 13 እስከ 16 እናንተ የምድር ጨው ናችሁ፣ ጨው ግን ጣዕሙን ቢያጎድል በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀረ ምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አትችልም። መብራትንም አብርቶ ከእንቅብ በታች አያኖሩትም፣ ነገር ግን በመቅረዝ ላይ ያኖሩታል፣ በቤትም ላሉትም ሁሉ ያበራል። መልካሙን ስራችሁን ያዩ ዘንድም ብርሃናችሁ እንዲሁ በሰው ፊት ሁሉ ይብራ፣ በሰማያት ያለውን አባታችሁንም አክብሩት ይላል። ክርስቲያን እንደ ጨው እንደ ብርሃን ሆኖ እንዲታይ ተጠርቷል። የጨው መርሆች ተግባር ለማስረዳት ልሞክር። ጨው መበስበስን በማቆም እና እንደ ጸረ ነፍሳት ሆኖ ማቆየት ነው። ፈውስን የሚሰጥ ነው፣ ወይም preserved አድርጎ ምግቦችን እንዳይበላሽ አድርጎ ይጠብቃል። ምግብም ያጣፍጣል። ጨው የተገለጸበት ምክንያት ለዚህ ነው። እኔና እናንተ የምንጠብቅ መሆን አለብን። ተጽዕኖ እናመጣለን ማለት ያ ነው። እያንዳንዱ አማኝ ራሱን ባገኘበት ሁኔታ በክርስቶስ መሰል ሕይወት እና በባህሪው ተጽዕኖ ፈጣሪ መሆን አለበት። ክርስቶስን መምሰል አለበት። በህብረተሰባችን ላይ ተጽዕኖ የምናመጣ መሆን አለብን። ክርስቶስን የሚመስል ሰው በየትኛውም ቡድን ውስጥ የራሱን ተጽዕኖ ያንጸባርቃል። ለብ ያለ ክርስቲያን ግን ለምንም አይጠቅምም፣ ምንም ተጽዕኖ ያመጣል። አንዳንድ ሰዎች እከሌ ክርስቲያን ነው እንዴ ይሏቸዋል። በአንዳንድ መስሪያ ቤት ውስጥ በአንዳንድ ሁኔታ ከሚናገረው ከሚያደርገው ወይም ከህይወቱ የተነሳ ያ ሰው እንዴት ተጽዕኖ ሊያመጣ ይችላል? ክርስቲያን ነው እንዴ እሱ፣ እሷ ክርስቲያን ነች እንዴ ብለው ይጠይቃሉ። ተጽዕኖ አምጪ ክርስቲያኖች እንድንሆን ያስፈልጋል። እንድንታይ፣ እንደ ብርሃን እንድንታይ፣ እንደ ጨው እንድንጣፍጥ ወይም መበስበስን ወይም መቆረሳሰምን የምናስቆም መሆን አለብን። አንድ ጊዜ አንድ ወንድም በመስሪያ ቤቱ ተልእኮ ተሰጥቶት የመስሪያ ቤቱን ስራ ሊያከናውን ነውና ወደ አንድ ቦታ ሲሄድ ቤተክርስቲያን መጣና ጸልዩልኝ አለ። እና ለአንድ ወር ያክል field ወጥቼ ልሰራ ነውና እዚያ ቦታ እግዚአብሔር በእኔ ውስጥ ድንቅ ስራን እንዲሰራ ጸልዩልኝ አለ። እና ጸለይንለት። በደንብ ተጸለየና ሄደ። ተመልሶ ሲመጣ ደግሞ ጌታን አመስግኑልኛል፣ እግዚአብሔር የሰራውን ስራ ብነግራችሁ በጣም ድንቅ ስራ ነው የሰራልኝና ጸልዩልኛል። እና ጌታን አመሰገንን፣ ጸለይን። በኋላ መስክር ብለን ወጣና መመስከር ጀመረ። ሲመሰክር ግን ያለው ምንድነው? ይገርማችኋል፣ ጌታ ድንቅ ስራ ነው የሰራው በእኔ ህይወት ውስጥ።
ለአንድ ወር ያክል ስቆይ በእነኛ በአረመኔ ክፉ በሆኑ ህዝቦች መካከል አንድ ሰው እንኳን እኔን ክርስቲያን እንደሆንኩ እንኳን ያወቀብኝ የለም ማለት። አንድ ሰው እንኳን ክርስቲያን እንደሆንኩ፣ እኛ እኮ ክርስቲያን መሆናችን እንዲታወቅ ነው አይደል የተጠራ ነው። ምኑ ተጽዕኖ ፈጠረ? ለብ ያለ ክርስቲያን እንደዚህ ነው የሚሆነው። እኔና እናንተ ለከንቱነት አልተጠራንም፣ ለመልካምነት እንጂ። እኔና እናንተ የብርሃን ልጆች ነን። እግዚአብሔር በምንኖርበት ዓለም ውስጥ የክርስቶስን አይነት ተጽዕኖ እንድንሆን ይፈልጋል። ሁላችንም የምናውቀው ይመስለኛል ይህን እውነት። አምላካዊ ተጽዕኖ፣ ክርስቶስን የሚያሳይ ተጽዕኖ። ታዲያ እንዴት ነው ተጽዕኖ ማምጣት የምንችለው የሚል ጥያቄ ጠይቃችሁኛል። አመሰግናለሁ ስለጠየቃችሁኝ። የጠየቃችሁኝ ስለመሰለኝ ነው። በሚቀጥሉት የተወሰነ ሳምንታት ውስጥ የምንመለከተው ወይም መልስ እንድናገኝለት የምንፈልገው አምላካዊ ተጽዕኖ ለማምጣት የሚያስፈልገን ወይም ተጽዕኖ አምጪዎች እንድንሆን የሚያስፈልጉ ሶስት መሰረታዊ ነገሮችን እነግራችኋለሁ። አንደኛው ክርስቶስን የመሰለ ሕይወት መኖር ነው። ይህ ከፍተኛ ተጽዕኖ ማምጣት የምንችለው ክርስቶስን የመሰለ ሕይወት መኖር ነው። ሁለተኛው ሰዎችን መቅረብ ነው። ወገኖችን መቅረብ ነው። እነኝን በጨለማው ዓለም ውስጥ ያሉትን ሰዎች መቅረብ ነው። ይህ ወንጌል የሚያስፈልጋቸውን ሰዎች መቅረብ ነው። ሌላው ደግሞ ግልጽ መልእክት ነው። የመጀመሪያው ክፍል ክርስቶስን የመሰለ ሕይወት መኖር። ይሄ የእኛ ተጽዕኖ የሚጀምረው ከዚህ ነው። ክርስቶስ ኢየሱስን የሚመስል ሕይወት ስንኖር ነው። ለወንጌል እንደሚገባ መኖር ስንችል፣ ከጨለማ ወደ ብርሃን የጠራንን ጌታ ማሳየት ስንችል፣ ቃሉን መታዘዝ ስንችል፣ እርስ በርሳችን ደግሞ በፍቅርና በእውነት መመላለስ ስንችል ነው በሌላው ላይ ተጽዕኖ ማምጣት የምንችለው። ኢየሱስ ደቀ መዛሙርቱን በጠራ ጊዜ ተከተሉኝ አላቸው። እናም ይህ ትእዛዝ ተቀብለው ተከተሉት። ይህ ትእዛዝ አልተሻሻለም። እኛንም እንደዚሁ ነው ያለ። በምናደርገው ነገር ሁሉ ክርስቶስ ኢየሱስን የሚያሳይ ሕይወት ሊኖረን ይገባል። ክርስቶስን የመሰለ ሕይወት። ኢየሱስ ክርስቶስ እንዲህ ሲል ተናግሯል። ወይም ዮሐንስ፣ የጌታ ኢየሱስ ክርስቶስ ደቀ መዝሙር ዮሐንስ፣ በእርሱ እኖራለሁ የሚል እርሱ እንደኖረው ሊመላለስ ይገባዋል። የእግዚአብሔር ቃል ማጥናትና መታዘዝ በክርስቶስ የምንኖረው ሕይወት የሚያሳይ ሕይወት ነው። ቃሉን ማጥናት ብቻ አይደለም፣ በቃሉ ግን መኖር። ለእኔ፣ ለእናንተ፣ ለሁላችንም የእግዚአብሔር መንገድ የሚያሳየን፣ በእውነት እንድንኖር የሚያሳየን ይሄ ነው። ሌላው በመንፈስ ቅዱስ መደገፍ ነው። የሚመራን የሚያስተምረን መንፈስ ቅዱስ ነው። በመንፈስ ቅዱስ ላይ ስንደገፍ፣ መንፈስ ቅዱስ ሲቆጣጠረን፣ በመንፈስ መመራት ስንችል ሕይወታችን የተገራ ይሆናል። በእርሱ የምንኖር ከሆነ እንደ እርሱ መኖር አለብን። ሕይወትህ ክርስቶስን ያንጸባርቃልን? ክርስቶስን በሚመስል መንገድ እየኖርን ነውን? እንደዚያ ከሆነ ግን በንጽረተ ዓለሙ ላይ ሁሉ ተጽዕኖ ማምጣት እንችላለን። በሌላው ላይ ተጽዕኖ ማምጣት እንችላለን። አራምባ ቤተክርስቲያን የሚገርማችሁ ትንሽ ሆነን እያለን እንኳን በአካባቢው ላይ በዚያ ያሉ አማኞች ተጽዕኖ ማምጣት ችለው ነበር። ከወረዳ የሚመጡ ሰዎች ሁሉ እኛ ጋር ከመጡ በኋላ የምንሰጣቸውን ውሳኔ ወይም እንዲወሰንልን የምንፈልገውን ነገር ሁሉ አጽድቀውልን ይሄዳሉ። ብዙ ብዙ ፈተናዎች ሲኖሩ፣ ብዙ ተቃውሞዎች ሲኖሩ ያ ተቃውሞ እንኳን ማለፍ አልቻለም። በመጨረሻ እንደውም እነሱ የሚያመልኩት አምላክ እውነተኛ አምላክ ነው፣ ስለዚህ ቢቀርብን ይሻላል፣ ከእነሱ ጋር መታገል አይገባንም። ምናልባት የእነሱ አምላክ እኛ ላይ ጉዳት ቢያመጣብንስ ወይስ ችግር ቢገጥመንስ? ስለዚህ እነሱ እየኖሩ ያሉት ትክክለኛ ሕይወት ነውና ምንም አታድርጓቸው ይሉ ነበር። ክርስቶስን የመሰለ ሕይወት መኖር ማለት ምን ማለት ነው? ክርስቶስ ኢየሱስን እንድንመስል የተጠራንበት ዋናው ምክንያት ምንድን ነው? ሁሉም ነገሮች በተገለጡበት በሁለት ባህሪያት ማየት እንችላለን፣ ፍቅርና ቅድስና። ክርስቶስ ፍቅር ነው። እኛም ደግሞ የመለኮታዊ ባህሪው ተካፋዮች ሆነናል። ኢየሱስ ክርስቶስ አፍቃሪ አምላክ ነው። ንጹሕና ነውር የሌለበት አምልኮ በእግዚአብሔር አብ ፊት ይህ ነው። ወላጆች የሌሏቸውን ልጆች ባልቴቶችንም በመከራቸው መጠየቅ በዓለምም ከሚገኝ እድፈት ራስን መጠበቅ ነው። ያዕቆብ ምዕራፍ 1 ቁጥር 27 ላይ እንደዚህ ይላል። በዚህም ሃይማኖት የሚለው ቃል ትራኪያ ነው የሚለው እና እርሱም ከውጫዊ የአምልኮ ገጽታ ጋራ የሚገናኝ ነው። ይህ ገጽታም ጋር የተያያዘ ነው። ንጹሕና ያልረከሰ ውጫዊ አምልኮ በሁለት ነገሮች ይከፈላል ማለት ነው። አንደኛው ፍቅር ነው። ወላጆች የሌላቸውን መበለቶችን መርዳት፣ መደገፍ፣ ማገዝ በየአካባቢዎቻችን አሉ አይደል? ሌላው ቅድስና ነው። ራስን ከዓለም እድፈት መለየት፣ ከዓለም ቆሻሻ፣ ከዓለም መጥፎ ነገር ራስን ማውጣት፣ ራስን መለየት። አማኞች ክርስቶስን በሚመስል የፍቅርና የቅድስና ሕይወት ሲኖሩ በህብረተሰቡ ውስጥ ተጽዕኖ ይኖራቸዋል። በቅንነት ሕይወትም የሚኖሩ ከሆነ እና ሌሎችንም በእውነት የምንወድ ከሆነ በዙሪያችን ባሉትም ሰዎች ላይም በጣም ማራኪ የሆነ ስሜት ወይም ተጽዕኖ ፈጣሪዎች ልንሆን እንችላለን። በዛ ውስጥ ጌታን ያውታል። በዚህ ውስጥ ክርስቶስ ኢየሱስን ያውታል። በእኔና በእናንተ ውስጥ ነው ክርስቶስ ኢየሱስን ማየት የሚችሉት። መጀመሪያ ፍቅርን እንመልከት። እንደ ክርስቶስ ልትኖሩ ከፈለግ በሕይወታችን ውስጥ ፍቅር እንደሚያስፈልግ ምንም ጥርጥር የለውም። ይህ ባህሪ እንደ እግዚአብሔር ተከታዮች በፍቅር ልንኖር ይገባል። ፍቅር ደግሞ ልሙጥ ፍቅር ማለት አይደለም። ያን በአንደበት እወድሃለሁ ወይም እወዳችኋለሁ ማለት አይደለም። ወይም ስጠኝ ልስጥህ አይደለም። ፍቅር unconditional ነው ወይም በሁኔታዎች ላይ ያልተመሰረተ ነው። ጌታ ኢየሱስ ክርስቶስ እኔና እናንተን እንደወደደ ነው ሌሎችን ሰዎች ልንወድ የተጠራ ነው። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጣቸው ትእዛዝ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ፣ እኔ እንደወደድኳችሁ እናንተም ደግሞ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁም ፍቅር ይኑራችሁ። በእርግጥ አዲስ ትእዛዝ አይደለም፣ በብሉይ ኪዳንም የነበረ ትእዛዝ ነው። አሁን ግን በአዲሱ ፍጥረት ውስጥ እኔና እናንተ አዲስ ፍጥረት ነን። በአዲሱ ፍጥረት ውስጥ ደግሞ በደንብ ጎልቶ ሊታይ ይገባዋል። ፍቅር የፍቅር ሕይወት ስንኖር በምንኖርበት ማህበረሰብ ውስጥ ጎልተን እንወጣለን። በፍቅር ስንመላለስ ክርስቶስን በሕይወታችን ውስጥ ሰዎች ያዩታል፣ ይመለከቱታል። ኤፌሶን ምዕራፍ 5 ላይ ከቁጥር 1 እስከ 2 ያለውን ሳነበው እንዲህ ይላል። እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ፣ ክርስቶስም ደግሞ እንደወደደን ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትነትን አድርጉ፣ ስለ እናንተም ራሱን አሳልፎ ሰጥቷልና። በፍቅር ሰጥቷል ራሱን አሳልፎ። ስለዚህ ኢየሱስ እንደወደደን እኛም ደግሞ ሌሎችን ልንወድ ይገባናል። ኢየሱስ ምን ያክል ነው የወደዳችሁ? ልትገልጹ ትችላላችሁ? ምን ያክል ነው የወደዳችሁ? ፍቅሩን ትለኩታላችሁ? መመዘኛ አላችሁ? ኃጢአተኞች ስለሆናችሁ ገና ሳላችሁ ወደዳችሁ ነው የሚለው መጽሐፍ ቅዱስ። ገና ኃጢአተኞች ሆነን ሳለ አንድ መምህር ጌታ ኢየሱስ ክርስቶስን ጥያቄ ጠይቀው፣ መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ናት? ኢየሱስም አምላክን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስ፣ በፍጹም ኃይልህም ውደድ የምትል ናት አለ። ሁለተኛይቱ ደግሞ ይቺ ናት፣ ባልንጀራህን እንደ ራስህ ውደድ። በእነዚህ በሁለቱ ትእዛዛት ሕግ ሁሉ ነቢያትም ተሰቅለዋል። ሕግም ነቢያትም ተሰቅለዋል። በእነዚህ በሁለቱ ሕግ ማለት የሕግ መጽሐፍት ሁሉ ማለት ነው። ብሉይ ኪዳንን በሙሉ የሚያጠቃልል ነው። ነቢያትም ብሉይ ኪዳንንም አዲስ ኪዳንንም የሚያጠቃልል ነው። ሁሉም ነገር ሁሉም ትእዛዛት በእነዚህ በሁለቱ ተሰቅለዋል። እንግዲህ እግዚአብሔርን እወዳለሁ እያለ ወንድሙን የማይወድ፣ እግዚአብሔርን እወዳለሁ እያለ ሌላውን ሰው የማይወድ የመጀመሪያውንም ትእዛዝ አላከበረም፣ ሁለተኛውንም ትእዛዝ አላከበረም ማለት ነው። ነቢያትና ሕግና ነቢያት የተሰቀሉበትን ያላደረገ በቃሉ እኖራለሁ ቢል እንደተሳሳተ ነው። በሉቃስ ወንጌል ውስጥም ይህ ሕግ አዋቂ ኢየሱስን ባልንጀራዬ ማን ነው የሚል ጥያቄ ጠይቆታል። ምዕራፍ 10 ላይ ባልንጀራችሁ ማን ነው? ባልንጀራችሁን ፈልጉት እስቲ። ባልንጀራችን ማን ነው? ይህ ትልቅ ጥያቄ ነው። ባልንጀራችን ማን እንደሆነ ማወቅ አለብን። ባልንጀራችንን ካወቅን ነው ባልንጀራችንን መውደድ የምንችለው። ባልንጀራችን ያልሆነ ሰው ግን ያለ አይመስለኝም። እኛ ግን ባልንጀራዬ እከሌ ነው፣ ጓደኛዬ እከሌ ነው ልንል እንችላለን። ባልንጀራን መውደድ ካለብን ማን እንደሆነ በቅጡ ማወቅ አለብን። በሉቃስ ወንጌል ላይ የሉቃስ ወንጌልን ስናጠና እንዳየነው የእኛን እርዳታ፣ የእኛን እገዛ፣ የእኛን አቅርቦት የሚፈልግ ሰው ሁሉ ያው ጓደኛችን ወይም ባልንጀራችን ነው። ኢየሱስ ክርስቶስ እንደሰጠን ምሳሌ ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ፣ ልብሱንም ገፈፉት፣ በሞትና በሕይወት መካከልም ትተውት ሄዱ ወንበዴዎቹ። ድንገትም አንድ ካህን በዚያ መንገድ ወረደ፣ ባየውም ጊዜ ማዶ አልፎ ሄደ ይላል። እንዲሁም አንድ ሌዋዊ ወደዚያ ስፍራ በደረሰ ጊዜ መጥቶ አየና በሌላ በኩል አልፎ ሄደ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ ባየውም ጊዜ አዘነለት። ወደ እርሱም ቀርቦ ዘይትና የወይን ጠጅም በቁስሉ ላይ አፈሰሰ፣ በእንስሳውም ላይ አስቀምጦ ወደ ማደሪያው ወሰደው፣ ጠበቀውም። በማግስቱም በሄደ ጊዜ 2 ዲናር አውጥቶ ለእንግዶች አሳዳሪው ሰጠውና ጠብቀው፣ ተጨማሪም የምታወጣውን ሁሉ እኔ ደግሞ ስመጣ እከፍልሃለሁ አለው። ማነው ይሄን ያደረገው? እውነተኛው ጓደኛው። ማነው የእውነተኛው ጓደኛው? ሳምራዊ ነው። በሳምራውያኖችና በአይሁድ መካከል ጥሩ ህብረት አለ እንዴ? ጥሩ ግንኙነት አለ እንዴ? አይግባቡም፣ አይስማሙም። አይሁዶች ሰማርያውያኑን አጋንንት እንዳለባቸው ወይም እንደ አረመኔዎች ነው የሚቆጥሯቸው። ሕጉን የሚያውቁት ግን ካህኑና ሌዋዊው ጥለውት ሄዱ። ግን የሕጉ ባለቤቶች እነሱ ናቸው። ሕጉን መጠበቅ የነበረባቸው እነሱ ናቸው። የእግዚአብሔርን ሕግ ጠንቅቀው የሚያውቁ እነሱ ናቸው። ኃላፊነትም የተሰጣቸው እነሱ ናቸው። በተለይ ሌዋዊ ደግሞ የሙሉ ጊዜ አገልጋይ ነው፣ እንደኔ ማለት ነው። የሙሉ ጊዜ አገልጋይ ነው። የሙሉ ጊዜ አገልጋዩም እንኳን ኃላፊነቱን አልተወጣም። ስለዚህ ማንኛውን ለዚህ ሰው የደረሰለት የትኛው ነው? ትክክለኛ ክርስቶስ ኢየሱስን የሚመስል ሕይወት ለዚህ በወንበዴዎች ለተጣለው ሰው፣ ለወደቀው ሰው ርኅራኄን ያደረገለት ሳምራዊ ነው። ባልንጀሮቻችንን እንወቅ። ባልንጀራችን ማን እንደሆነ እንወቅ። ያን ጊዜ ተጽዕኖ እናመጣለን። ወንጌልን ስንሰብክ የእኛን እርዳታ ለሚፈልጉ ሰዎች ይህን እውነት መናገር አለብን። አፋችን ዝም ማለት የለበትም። በመስሪያ ቤታችን፣ በትምህርት ቤታችን፣ በጎረቤታችን፣ በ Bible study ያችን፣ በአካባቢያችን ሁሉ ከሁሉ ይልቅ ባለን በትንሽ ጊዜ ውስጥ ክርስቶስ ኢየሱስን የሚያሳይ ሕይወት እንድንኖር ነው የሚያስፈልገው። በቤተሰባችንም ውስጥ ይህን ተጽዕኖ ነው ማድረግ ያለብን። ለተቸገሩት በርህራሄ እንድንደርስ እግዚአብሔር ይጠይቀናል። ለተጎዱ ሰዎች ርህራሄን እንድናደርግ፣ ለተሰደዱ ሰዎች ርህራሄን እንድናደርግ፣ በረሃብና በተለያየ ችግር ውስጥ ላሉ ሰዎች ሁሉ ርህራሄ እንድናደርግ ተጠርተናል። ይህንን ካላደረግን የክርስትና ሕይወትን እየኖርን አይደለም። ሁላችሁም የምታውቁትን ሀሳብ ነው እየተናገርኩ ያለሁት። በአካባቢያችን ጆሮን ጭው የሚያደርግ የምንሰማቸው ነገሮች ሁሉ በጣም አሳዛኞች ናቸው። ከሁሉ ይልቅ ደግሞ ወንጌልን ልንነግራቸው ነው የሚገባው። ከሁሉ ይልቅ ኢየሱስ ክርስቶስ እንድናሳያቸው ነው የሚገባው። ስለዚህም ክርስቶስን የሚመስል ሕይወት እንድንኖር ከፈለግን በዙሪያችን ያሉትን መውደድ አለብን። በቅድስና መመላለስ አለብን። ፍቅርን፣ ቅድስናን ካየን ቅድስና ደግሞ እንደ እግዚአብሔር ቃል ስርዓት መኖር ማለት ነው። ግብዝነት የሌለበት ሕይወት መኖር ማለት ነው። ከኃጢአትና ከክፉ ከቆሻሻ ነገር ራሳችንን ለይተን ለክርስቶስ መኖር ማለት ነው። ዛሬ ታማኝነት ብርቅ በሆነበት ጊዜ ውስጥ ታማኝ ሆኖ መኖር ምን ያክል ጌታን ያስደስተው ይሆን? ታማኝ በመሆን ታማኝነት በጣም ብርቅ ሆኗል አይደል? በእውነተኛ ቅድስና ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። ስለዚህም እርስ በርሳችሁ ብልቶች ነንና እያንዳንዳችንም ባልንጀሮች ነን። ስለዚህ እውነትን ተነጋገሩ፣ ውሸትን አስወግዱ ይለናል የእግዚአብሔር ቃል። ሐቀኛ መሆን፣ በቅንነት መኖር ክርስቶስ ኢየሱስን እንድንገልጥ እንድናሳይ ያደርገናል። በዚህም ደግሞ እግዚአብሔር ይከበራል። እግዚአብሔርን ሰዎች ያውቃል። አቤቱ በድንኳንህ ማን ይኖራል? በቅዱስ ተራራህስ ማን ያድራል? በቅን የሚሄዱ ጽድቅንም የሚያደርጉ በልብም እውነቱን የሚናገር አይደለምን? በባልንጀራውም ላይ ሀኬትን የማያደርግ በዓይኑም የቀናውን ነገር የሚፈልግ የሚያደርግ፣ ይህ በእግዚአብሔር ፊት የሚታይ ነው። ሌላው በትዳር ውስጥ በቤተሰብ ውስጥ በታማኝነት በቅንነት በፍቅር መኖር ነው። እግዚአብሔር የጋብቻን ቃል ኪዳን እንዳከበረ ሁሉ የጋብቻን ቃል ኪዳን በማክበር በጋብቻ ውስጥ እንደ እግዚአብሔር ቃል መኖር፣ ቤተሰብን እንደ እግዚአብሔር ቃል መምራት፣ ለእግዚአብሔር በመታዘዝ በእውነትና በፍቅር መኖር፣ ይህን እግዚአብሔር ያስከብረዋል። ስለዚህ የእግዚአብሔርን እውነት እንድንከተል ያስፈልገናል። እንደ እግዚአብሔር ቃል ልንኖር ያስፈልገናል። በሕይወታችን በምናደርገው ነገር ሁሉ እግዚአብሔርን የሚታይበትን ሕይወት ልንኖር ይገባናል። አንድ ጊዜ አንድ ፕሮፌሰር እና አንድ ፕሬዚዳንት ከዶክተር ቢሊ ግራሃም ጋራ የጎልፍ ጨዋታን ይጫወቱ ነበር እና በዚያን ጊዜ ፕሮፌሰሩ በንቀት እንዴት አላየኸው ከቢሊ ግራሃም ጋራ መኖርን መጫወትን ብሎ በጠየቀው ጊዜ በንቀት ይህንን ሃይማኖቱን በጆሮዬ እንዲያንቆረቁርብኝ አልፈቅድለትም አለ። በኋላ ደግሞ ጨዋታው ካበቃ በኋላ አሁንስ እንዴት አየኸው ብሎ ጠየቀው። አይ ስለ ሃይማኖት አሁን ማንሳት አልፈልግም ብሎ ያ ፕሮፌሰር ቶሎ ሮጦ ዙሩ ካለቀ በኋላ ወጣ። ቢሊ ግራሃም ምንም ባይናገርም ምንም ቃል ባይመልስም ግን ተጽዕኖ አሳድሮ ነበር። እኔና እናንተ ሕይወታችን ምን ያክል በሌላው ላይ ተጽዕኖ ፈጥሯል? በዚህ ዓለም ውስጥ የእኛ ተጽዕኖ በጣም አስፈላጊ ነው። ለውጥ የምናመጣው ክርስቶስን በሚመስል ሕይወት ስንኖር ነው። ክርስቶስን በሚመስል ሕይወት እንድንኖር እግዚአብሔር ይርዳል። ጸልየን እንጨርሳለን። ጌታ ሆይ እናመሰግንሃለን፣ ይህን ጊዜና ሰዓት ስለሰጠህን፣ ቃልህን እንድንማር ስለረዳህን። እግዚአብሔር ሆይ ባስተማርከን እውነት መኖር እንድንችል አንተ እርዳን። እግዚአብሔር ሆይ በዓለማችን ላይ፣ በቤተሰባችን ላይ፣ በራሳችን ላይ ተጽዕኖ አምጪዎች እንድንሆን፣ ተጽዕኖ ፈጣሪዎች እንድንሆን እንድትረዳን እንለምንሃለን። እግዚአብሔር ሆይ ወንጌልን ላልሰሙ ሰዎች ደግሞ ወንጌልን እንድናደርስ አንተ እርዳን። በማስተዋል፣ በጥበብ፣ በፍቅር፣ በእውነት መመላለስ እንድንችል እንድትረዳን እንለምንሃለን። ስለ ሁሉ ክብር ለአንተ ይሁን። ስላስተማርከን፣ ስለ አምልኳችን፣ ስለ ሁሉ ይህን ጊዜና ሰዓት ሁሉ ስለሰጠህን ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም አሜን።